ወደ ሌላኛው የሀገር ቤት ወሬ አልፈናል። በሰኔ 16ቱ የመስቀል አደባባይ የቦምብ ጥቃት የተጠረጠሩ ግለሰቦች ክስ ተመሰረተባቸው። አስፋው ስለሺ።
ጠቅላይ ሚኒስትር አብይ አህመድን ለመግደል በመስቀል አደባባይ በተፈጸመው የቦምብ ጥቃት በተጠረጠሩ አምስት ግለሰቦች ላይ አቃቢ ሕግ ክስ መሰረተ። በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ችሎት ዛሬ ክሱን የመሰረተው አቃቢ ሕግ አቶ ጌቱ ግርማ፣ አቶ ብርሃኑ ጀፋር፣ አቶ ጥላሁን ጌታቸው፣ አቶ ባህሩ ቶሎሳና አቶ ደሳለኝ ተስፋዬ ጠቅላይ ሚኒስትሩን ለመግደል በተወረወረው የቦምብ ጥቃት ጠርጥሮ ክስ መስርቶባቸዋል። የአቃቢ ሕግ ባቀረበው ክስ ተጠርጣሪዎች ግድያ ለመፈጸም ያነሳሳቸው በዶክተር አብይ የሚመራ መንግስት መኖር የለበትም፣ መንግስት መመራት ያለበት ቀድሞ በተመሰረተው የኦሮሞ ነጻነት ግንባር ኦነግ ነው የሚል ዓላማ ይዘው መሆኑን ጠቅሷል። ጠቅላይ ሚኒስትሩ በህዝብ ዘንድ ተቀባይነት የላቸውም፣ በስመ ህዝበኛነት የራሳቸውን ዓላማ የሚያራምዱ በመሆናቸው የኦሮሞን ህዝብ ፍላጎት አያስፈጽሙም ብለው ጥቃቱን ለመፈጸም መነሳሳታቸውን በክሱ ላይ አመልክቷል። የግድያ ሙከራውን ያቀነባበረችው በኬንያ ናይሮቢ የምትገኘው ገነት ታምሩ ወይም ቶለሺ ታምሩ የምትባል መሆኗን ጠቅሷል። የጠቅላይ አቃቢ ሕግ እንደሚያመለክተው አንደኛ ተከሳሽ ጌቱ ግርማ ከሁለተኛ ተከሳሽ ጋር ሱሉልታ ላይ በመገናኘት ሰልፉን የጠራው ገለልተኛ ወገን ሳይሆን ኢህአዴግ ነው፣ HR 128 የተባለውን በአሜሪካ ኮንግረስ የተላለፈውን ውሳኔ ተግባራዊ እንዳይሆን ያደርጋል የሚል ምክንያቶችን በመግለጽ ቦምቡን በመወርወር እንዲበተን እናድርግ በማለት እንዲዘጋጅ መግለጹን በክሱ ተመላክቷል። ለሶስተኛ ተከሳሽ ደውሎም ቦምብ የሚወረውር ሰው እንዲፈለግ ተልዕኮ መስጠቱ በክሱ ተጠቅሷል። ሁለተኛ ተከሳሽ ብርሃኑ ጃፋር ደግሞ በሚያዝያ ወር 2010 ዓ.ም ሁለት F1 እና አንድ የጭስ ቦምብ ያለው መሆኑን ለአንደኛ ተከሳሽ መግለጹን የጠቀሰው አቃቢ ሕግ ሱሉልታ ከተማ ተገናኝተው ቦምቡን የድጋፍ ሰልፉ ላይ በመወርወር ጥቃት ለማድረስ በመነጋገር ቦምቡን መወርወር የሚችሉ ልጆች እንዲዘጋጁ ከአንደኛ ተከሳሽ ጋር ተነጋግረዋል ሲል አቃቢ ሕግ በክሱ ጠቅሷል። ሶስተኛ ተከሳሽ ጥላሁን ጌታቸው በድጋፍ ሰልፉ ላይ ቦምብ እንዲያፈነዳ በአንደኛ ተከሳሽ ተገልጾለት ለአራተኛ ተከሳሽ በመደወል ቦምብ ለመወርወር ማቀዱን በመግለጽ በጉዳዩ ላይ ለመወያየት እንዲገናኙ ማድረጉ ተገልጿል። አራተኛ ተከሳሽ ባህሩ ቶላ በአንደኛ ተከሳሽ አማካኝነት መስቀል አደባባይ ቦምቡን ለመወርወር ማቀዱን በመጥቀስ በሁኔታው ለመወያየት አስኮ የተቀጣጠሩ ሲሆን ከዚያም ቡራዩ ላይ በአምስተኛ ተከሳሽ ቤት ተገናኝተዋል። ከተገናኙም በኋላ በአምስተኛ ተከሳሽ ቤት ያደሩ ሲሆን አንደኛና ሁለተኛ ተከሳሾች በሰኔ 16 2010 ዓ.ም ከንጋቱ 11 ሰዓት ላይ ሁለተኛ ተከሳሽ በሚያሽከረክረው የሰሌዳ ቁጥር ኮድ 2 26 23 35 አዲስ አበባ በሆነ መኪና ውስጥ ሁለት F1 ቦምብና አንድ የጭስ ቦምብ በመያዝ አንደኛ ተከሳሽ ቤት ማስቀመጣቸውን በክሱ ተጠቅሷል። ያስቀመጡትን ቦምብ በዚሁ ተሽከርካሪ ጭነው አዲስ አበባ ዊንጌት አካባቢ ከሶስተኛ ከአራተኛና ከአምስተኛ ተከሳሽ ጋር በመገናኘት ፒያሳ አካባቢ የገቡ ሲሆን በምን መልኩ ጥቃቱን ማድረስ እንዳለባቸው መወያየታቸውም ተገልጿል። እንዲሁም በዕለቱ የዶክተር አብይ አህመድ ምስል ያለበትን ቲሸርት ገዝተው እንዲለብሱ በማድረግ በተጠቀሰው መኪና ቴዎድሮስ አደባባይ ድረስ በመሸኘት ቦምብ እንዲፈነዳ ተልዕኮ በመስጠት የተመለሱ ሲሆን ሶስተኛ፣ አራተኛና አምስተኛ ተከሳሾች በተሰጣቸው ተልዕኮ መሰረት ከሰልፈኞቹ ጋር በመቀላቀል ሶስተኛ ተከሳሽ በሀራምቤ አቅጣጫ በማድረግ ወደ መስቀል አደባባይ መግባቱ የተጠቀሰ ሲሆን ጠቅላይ ሚኒስትሩ ንግግር አድርገው ሲጨርሱ ከመድረኩ በቅርቡ ርቀት ላይ በመገኘት ቦምቡን ወርውሮ ማፈንዳቱን አቃቤ ሕግ ጠቅሷል። በዚህም ሙሳ ጋዲሳና ዮሴፍ አያሌው የተባሉ ግለሰቦች በፍንዳታው ሕይወታቸው ማለፉን በክሱ ተጠቅሷል። በፍንዳታው ከ163 በላይ በሆኑ ንጹሐን ግለሰቦች ላይ ከባድና ቀላል ጉዳት አድርሰውባቸዋል ተብሏል። አራተኛ ተከሳሽ ደግሞ ይዞት የነበረውን F1 ቦምብ ናኒ ህንጻ ፊት ለፊት ትንሹ ሜዳ ላይ የወረወረው ሲሆን ነገር ግን የተወረወረው ቦምብ ሳይፈነዳ መቅረቱ ተገልጿል። ቦምቡ ስለመክሸፉ ለአንደኛ ተከሳሽ በስልክ ሪፖርት በማድረግ ከአካባቢው እንዲሰወር በተሰጠው ትዕዛዝ መሰረት ከአካባቢው ተሰውሯል። በጥቅሉ ተከሳሾቹ በቡድን በመደራጀት ለጊዜው በቁጥጥር ስር ባልዋሉ ግብረ አበሮቻቸው መሰረት በተሰጣቸው ተልዕኮ በድጋፍ ሰልፉ ላይ ጠቅላይ ሚኒስትሩ ላይ ጥቃት ለመሰንዘር ባደረጉት የመግደል ሙከራ በሰው ሕይወትና በአካል ላይ ጉዳት ያደረሱ በመሆኑ ባደረሱት የሽብርተኝነት ድርጊት መፈጸም ወንጀል አቃቢ ሕግ ክስ መስርቶባቸዋል።